ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ህወሓት ፍጹም ባልተጠበቀ ሁኔታ አከርካሪው ተሰብሮ በቀናት ጊዜ ውስጥ ከጨዋታ ውጪ መሆኑን ተከትሎ የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ጄፍሪ ፌልትማን ከህወሓት አንጻር የቻሉትን ለማድረግ የፖለቲካና የዲፕሎማሲ ጉዞዎችን አድርገው ነበር። ነገር ግን በዚህ ጉዞ ውስጥ ቱርክ አስቀድማ ምንም በማያወላውል መልኩ በፌልትማን በኩል የተንጸባረቀውን የአሜሪካንን አቋም ውድቅ ያደረገች መሆኑ ታውቋል። ይህ ለኢትዮጵያ ድል፣ ለህወሓት ደግሞ ከባድ መርዶ ሆኗል። ጉዳዩ ቱርክ ለኢትዮጵያ ካቀረበችው ድሮን ጋር በተያያዘ ሲሆን የህወሓት ዲያስፖራዎችን በቅርቡ ቱርክን በመቃወም ተከታታይነት ያላቸው ሰልፎችን የሚያደርጉ መሆኑ ታውቋል። ፌልትማን ከኢትዮጵያ ከትግራዩ ቀውስ ጋር በተያያዘ መፍትሄ አፈላልጋለሁ በማለት ነበር የሶስት ሀገራትን የዲፕሎማሲ ጉዞ የሚያደርጉ መሆኑን በስቴት ዴፓርትመንት ቃል አቀባይ ኔድ ፕራይስ በኩል የተገለጸው። እነዚህም የተመረጡ የተባሉት ሀገራት ደግሞ ቱርክ፣ ግብፅና የተባበሩት አረብ ኤምሬቶች ናቸው። ሶስቱ ሀገራት ሲመረጡ በምክንያት መሆኑ ግልጽ ነው። ጉዞም ከኢትዮጵያ መንግስት አንጻር ሳይሆን ከህወሓት ጥቅም አኳያ መሆኑንም የሀገሪቱ መመረጥ ብቻ ተመልክቶ የራስን አዝማሚያ ትንታኔ መስጠትም ይቻላል። የመጀመሪያዋ ሀገር ቱርክ ከኢትዮጵያ የድሮን መሳሪያ አቅራቢ እንደሆነችም ግልጽ ነው። እነዚህ የቱርክ ድሮኖች የጦርነቱ የኃይል ሚዛን በተሟላ መልኩ ሊቀይሩ እንደሚችሉ ጥርጣሬ አልነበረውም። ከዚህ ጋር በተያያዘም ጠቅላይ ሚኒስትር ዶክተር አብይ አህመድ ባሳለፍነው ክረምት ወደ አንካራ በመጓዝ በዚህ ዙሪያ በሰፊ እንደተወያዩና አንድ አይነት መግባባት ላይ እንደተደረሰም ግልጽ ነው። ከታማኝ ምንጭ የተገኘ መረጃ መሆኑን ጠቅሶ ኮንፍሊክት ዞን ከዚህ ቀደም ባሰራጨው መረጃ መሰረትም አነፍናፊዎቹ የሰማይ ላይ ንስሮቹ ቱርክ ሰራሽ ድሮኖች በልዩ ትዕዛዝ በፍጥነት ወደ ኢትዮጵያ እንዲላኩ የቱርኩ ፕሬዝደንት ረጂብ ጣይብ ኤርዶጋን አጭር ውሳኔ ነበር ያስተላለፉት። በጊዜው ይህ መረጃ ከወጣ በኋላ የህወሓት መንደር ክፉኛ ነበር የተናወጠው። በወቅቱም የህወሓት ዲያስፖራዎች በየሀገሩ ተከታታይነት ያላቸው ሰልፎችን ሲያደርጉ እንደነበረም የሚታወስ ነው። በወቅቱ የአሜሪካ መንግስት በኢትዮጵያ መንግስትና በቱርክ መንግስት መካከል የተደረጉትን ስምምነቶች በተመለከተ ጉዳዩን በፍጥነት ትኩረት ሰጥቶ እንደሚመለከተውም ግልጽ ነበር። በእነዚህ ሂደቶች ውስጥ ጊዜ ማጥፋት ያልፈለጉት ቱርክና ኢትዮጵያ የድሮኖቹን የግብይት ስራ ያከናወኑ መሆኑን ነው መረጃዎች ያመላከቱት። ሁሉም ነገር አልቆ ህወሓት አከርካሪው ሲሰበር የነበረው የባይደን አስተዳደር ፌልትማንን ወደ አንካራ ለመላክ ሲወስን ጉዳዩ ጅብ ከሄደ ውሻ ጮሆ ነበር የሆነው። የህወሓት ኃይል በቻይናዎቹ ዊንግሎንግ ድሮኖች ይባል በቱርኮቹ ባይራክታር TB2 እና አንካ ኤስ ድሮን ብቻ በአጠቃላዩ በቀናት ወይንም በሳምንት ጊዜያት ውስጥ ተመልሶ ሊነሳ በማይችልበት ሁኔታ አከርካሪው ተሰብሯል። በዚህም መሰረት በአፋጣኝ ወደ ኢትዮጵያ እንዲላኩ ቀጭን ትዕዛዝ የተሰጣቸው የድሮን አይነቶች ባይራክታር TB2 እና አንካ ኤስ drones ኢትዮጵያ የተረከበቻቸው መሆኑን በተደጋጋሚ ሲወጡ የነበሩ የተለያዩ ዘገባዎች ሲያመላክቱ ቆይተዋል። እነዚህ ጨራሽ የሆኑ ንስር ቱርክ ሰራሽ ድሮኖች ከቻይናዎቹ ዊንግሎንግ ድሮኖች ጋር በሚገባ ተቀናጅተው ህወሓት አለኝ የሚለውን ሜካናይዝድ እና ወታደራዊ ትዕዛዝ መስጫ ማዕከል ሳይቀር ፈጽሞ ኢላማቸውን በማይስቱ መልኩ ድባቅ እንዲመቱ አድርጓቸዋል። በነገራችን ላይ ከአፋር እስከ ባቲ፣ ከከሚሴ እስከ ሸዋሮቢት በነበሩ ተከታታይነት ያላቸው ውጊያዎች ላይ በድሮን በተካሄደ ወሳኝ ጥቃቶች ላይ በርካታ የህወሓት የጦር አዛዦች በአጭር ጊዜ ውስጥ እንዲገደሉም ተደርጓል። የጦር አመራሮቹ መገደል የህወሓት ጦር ከእዝ ሰንሰለት ውጪ ሆኖ በአጭር ጊዜ ውስጥ ብትንትኑ እንዲወጣ አድርጎታል። በዚህ መልኩ ጨዋታ ቀያሪ የሆኑት የቱርክና የቻይና ድሮኖች ለባይደን አስተዳደር እንቅልፍ የነሱ ሆነው ነው የታዩት። ፌልትማን ወደ ቱርክ አንካራ ሲጓዙ ከቱርክ የኢትዮጵያ የጦር መሳሪያ አቅራቢነት ጋር በተያያዘ መሆኑንም ከዚሁ ጋር በተያያዘ ሲወጡ የነበሩ መረጃዎች አመላክተዋል። ሆኖም ቱርክ ለፌልትማን ጥያቄ የሰጠችው ምላሽ ቁርጥ ያለና ወሽመጥ የሚቆርጥ መሆኑን ነው ከወደ ቱርክ እየወጡ ያሉ መረጃዎች ያመላከቱት። በቱርክ በኩል በተሰጠው ግልጽና የማያሻማ ምላሽ ቱርክ ከሌሎች ሀገራት ጋር በሚኖራት ግንኙነት የሌላ ሶስተኛ ሀገርን ጣልቃ ገብነት ወይንም አቅጣጫ ሰጪነት አትፈልግም የሚል ነበር። ይህም ምንም አይነት ዲፕሎማሲያዊ ማስታመም ያልታየበት የቱርክ ምላሽ ለኢትዮጵያ ድል፣ ለህወሓት ሰዎች ደግሞ ከባድ መርዶ ሆኗል። ከሁሉም በላይ በእጅጉ የሚገርመው ድሮኖቹን በተመለከተ ኢትዮጵያ ላቀረበችው ጥያቄ ጉዳዩ ጊዜ የማይሰጠውና አንገብጋቢ በመሆኑ የቱርኩን ፕሬዝደንት ረጂብ ጣይብ ኤርዶጋን እነዚህ ድሮኖች በአፋጣኝ ወደ ኢትዮጵያ እንዲላኩ ወዲያው ነበር ቀጭን ትዕዛዝ ያስተላለፉት።
እጅግ አደገኛ አነፍናፊና ጨራሽ ከሆኑት የቱርክ ድሮኖች መካከል ኢትዮጵያ እጅ ገብተዋል ከሚባሉት ውስጥም አንዱ አንካ ኤስ ድሮን የተባለው ድሮን ነው። ይህ ድሮን እንደ ንስር ጠላትን ከ30 ሺህ ጫማ ላይ ሳይቀር የሚያድን ነው። የጠላትን ብረት ለበስ ተሽከርካሪዎች፣ ድጋፍ ሰጪ ኃይሎች፣ ካምፖች፣ የመሳሪያ ዴፖዎችና ማናቸውንም የጠላት እንቅስቃሴዎችን አድኖ ድባቅ የሚመታ የድሮን አይነት ነው። አንድ ጊዜ አየር ላይ ተነስቶ መቅዘፍ ከጀመረ ከ24 ሰዓታት እስከ 30 ሰዓታት አየሩን እየቀዘፈ የጠላትን እንቅስቃሴ መከታተል ይችላል። ከዚያ በኋላ በአየር ላይ በሚኖረው ቆይታ አንድ በአንድ የጠላትን እንቅስቃሴ ተከታትሎ ኢላማውን 100% ሲያረጋግጥ ጠላት የገባበት ገብቶ ድባቅ ይመታል። አንካ ኤስ ድሮን ጠላትን ፈጽሞ አያላውስም። ከግለሰብ ተዋጊ እስከ የቡድን ስብስብና የኋላ ድጋፍ ሰጪ ሳይቀር አየሩ ላይ እየቀዘፈ አደኑን ያድናል። አድኖም አያበቃም። በሚሰበስበው መረጃ መሰረት የጠላትን ኢላማ ነው ብሎ ካሰበ በኢላማው መሰረት እንደ ጠላት የሚጠቃው የኢላማ አይነትና መጠን እያየ ከሚሳኤል እስከ ቀላል መሳሪያ ድረስ ያስወነጭፋል፣ ይለቅበታል። እስከ 200 ኪሎ ግራም ክብደት ያላቸው ቦምቦችና ሚሳኤሎችንም ይሸከማል። ይኸው ድሮን ይህንን ያህል ክብደት ያለውን የጦር መሳሪያ ተሸክሞ ነው አየሩን እየቀዘፈ በ30 ሺህ ጫማ ከፍታ ላይ ከ24 ሰዓት እስከ 30 ሰዓታት በአደን ስራ ተጠምዶ እዚያው አየሩ ላይ የሚቆየው። ይህ እጅግ የሚገርመው ቱርክ ሰራሽ የድሮን ቴክኖሎጂ ነው። አንካ ኤስ ድሮን የአየር መቅዘፊያ ክንፉ እያንዳንዱ በቀኝና በግራ 17.3 ሜትር እርዝመት አለው። የጠላትን ኢላማ በማጥቃቱ ረገድ ላይ ራሱ መረጃዎችን አብጠርጥሮ ይሰበስባል። ከዚያ ውጪም ከሳተላይት የሚሰጠውን መረጃን በመቀበል ይተገብራል። ከመረጃ ስብሰባ በኋላ ጥቃቱን ሲፈጽም በአንዳች መልኩ እንኳን ዝንፍ አይልም። በባለሙያዎቹ አጠራር አንካ ኤስ ድሮን high resolution target capability ወይንም ኢላማውን በትክክል የሚመታ ብቃት ያለው የድሮን አይነት ይሉታል። ወደ ስራ ሲገባ ጉም ሳይል፣ ጭጋግ ወይንም ዝናብ በማናቸውም መልኩ ተልእኮውን በአግባቡ እንዲወጣ ተደርጎ የተሰራ all weather mission ድሮን ነው። ይህም ማለት የተለያዩ የአየር ንብረቶችን መቋቋም የሚችል ድሮን ነው። ይህ ብቻ ሳይሆን በአንድ ጊዜ በርካታ ጥቃቶችን ሲፈጽም እዚያው ላይ ደግሞ መረጃዎችን የሚያሰባስብ፣ እዚያው ቅጽበትም ከሳተላይት የሚቀበላቸው መረጃዎች ተቀብሎ process በማድረግ የሚተገብር አደገኛ ድሮን ወይንም በባለሙያዎቹ አጠራር multi tasking እና multi targeted drone ይሉታል። የጠላትን ኢላማ አየር ላይ ሆኖ በማነፍነፍ ካገኘው መረጃ በኋላ ከሰማይ ወደ ምድር የሚያስወነጭፋቸው ሚሳኤሎች በጨረር የሚመሩ ወይንም laser guided ናቸው። ይህ በመሆኑ አንካ ኤስ ድሮኖች ፈጽሞ ጥይት የማያባክኑ በመሆናቸው የጦርነት ኪሳራ ወይንም cost በከፍተኛ ደረጃ ይቀንሳሉ። የቱርክ ድሮኖች ሲባሉ የቻይና ወይንም የኢትዮጵያኖች የእግረኛና የሜካናይዝድ የተቀናጀ ተጋድሎ የህወሓትን አከርካሪ ሰባብሮታል። ህወሓት በአሁኑ ሰዓት ይዟቸው ከነበሩት የአማራ ክልል አካባቢዎች መውጣት ይቅርና በቀጣይ ትግራይን ጭምር በአግባቡ ተከላክሎ የሚያቆይበት አቅም እንደሌለው እየተነገረ ነው። በመሆኑም የፌልትማን የቱርክ ጉዞ ትርጉም የለውም። በነገራችን ላይ አሜሪካ የኢትዮጵያ መንግስት ቻይናንና ሩሲያን ጨምሮ ከየትኛውም ሀገር የጦር መሳሪያ ሽመታን እንዳያከናውን ፍላጎቱ አላት። ሆኖም ቻይናም ሆኑ ሩሲያ በዚህ በኩል ማሳመን ስለማትችል ቱርክና የተባበሩት አረብ ኤምሬትን እጅ ለመጠምዘዝ ነበር የፌልትማን የጉዞ እቅድ። ሆኖም በቱርክ በኩል ይህ አይነቱ እጅ ጥምዘዛ ተቀባይነት ማጣቱ ተረጋግጧል። የተባበሩት አረብ ኤምሬትን በተመለከተ እስካሁን ድረስ ይህ ነው ሊባል የሚችል ግልጽ መረጃ እየወጣ አይደለም። የፌልትማን ጉዞ ምንም ይሁን ከዚህ በኋላ ግን ህወሓትን የማዳን አቅም የለውም። በአሁኑ ሰዓት ህወሓት የተደመሰሰ ኃይል ነው። ራሱን በሰው ኃይልም ሆነ በጦር መሳሪያ መልሶ ማደራጀት የሚችል ኃይል ሆኖ አይታይም። አወዳደቁ እሱም ሆነ አጋሮቹ ባልጠበቁት መልኩ ነው። ከሳምንታት በፊት አዲስ አበባ ገብቼ ከአጋሮቼ ጋር የሽግግር መንግስት አቋቁማለሁ ሲል የነበረው ህወሓት በአሁኑ ሰዓት በትክክል የቱ ጋር እንዳለ እንኳን አይታወቅም። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።